አማኞች ማለት አለዚነ እነዚያ ናቸው፣ ኢዛ ዙኪረ አላህ አላህ በሚወሳ ጊዜ ወጀለት ቁሉቡሁም ልቦቻቸው የሚፈሩ። ይህ ስሜት እኛ ጋር አለ ወይ? ዲናዊ ትምህርት፣ ዳዕዋ፣ ድሩስ ዓላማው መለወጥ እንጂ ጠቅላላ እውቀት አይደለም። ዓላማው ራስን መግራት ውስጥን ማነጽ እንጂ እንደ ማንኛውም ልክ እንደ ጋዜጣ እውቀት ወይም ዛሬ በሚዲያ እንደምንሰማው ወይም እንደ ኳስ እንደ ስፖርት መረጃዎች ዝም ብሎ መረጃ ማጨቅ አይደለም። ራሳችንን መግራት ነው። የምንሰማው እኛ ጋር የሚያሳድረው ተእሲር አለው። የምንሰጠው የምናስተምረው እኛ ጋር የሚያሳድረው ነገር አለው። በዚህ ዘመን እስላማዊ ዳዕዋዎች ፍሬያቸው አንሷል፣ ፍሬያቸው ቀሏል። የሚማረው ክፍል ላይ ብቻ አይደለም፣ የሚያስተምረውም ላይ ጭምር ጎልቶ ይታያል። በርካታ ዳዕዋ ላይ ያሉ ወገኖች ጭምር ለሚሰማ አካል የሚያሳቅቁ ነገሮችን ያንጸባርቃሉ። ለምን? በምንሰማው በምንናገረው ነገር ከምንም በፊት እኛ ራሳችን እየተቀየርን አይደለም። አማኝ ማለት እያለ ነው አላህ። አማኞች ማለት አለዚነ ኢዛ ዙኪረ አላህ ወጀለት ቁሉቡሁም እነዚያ ናቸው አላህ በሚወሳ ጊዜ ልቦቻቸው የሚረዱ የሚፈሩ የሆኑ። ስለ አላህ ስንወራ ስንገሰጽ መፍራት አለን ወይ? መገሰጽ አለን ወይ? አይ ይሄ ነገር እናውቀዋለን ሰምቼዋለን አይነት ነገር ብለን መሰላቸት ጀርባ መስጠት ነው ያለን። የእውነት ልባችን ፍርሃት አለው? የእውነት ልባችን በዚያ ነገር ለመለወጥ ተእሲር ያሳድርብናል። የነብዩ ሰለላሁ ዐለይሂ ወሰለም ሰሐቦች የነበራቸው ገጽታ እንዴት ነበር? ቁርአን ሲቀራ ልቦቻቸው በፍርሃት ይረዱ ነበር፣ ቁርአን እንደገለጻቸው። ወኢዛ ቱሊየት ዐለይሂም አያቱሁ አንቀጾቹ በእነሱ ላይ በሚነበቡ ጊዜ ደግሞ ዛደትሁም ኢማንን እምነትን ይጨምሯቸዋል። በምንሰማው ነገር እምነት እንጨምራለን፣ ኢማን እንጨምራለን፣ ኸይር እንጨምራለን፣ ከወንጀል እንርቃለን ወይስ ባለንበት ነው እየቀጠልን ያለን? በዚህ ዘመን ሞት በጣም ነው የበዛው። ድንገተኛ ሞት፣ ጆሮአችን ሞትን እስከሚላመድ ሳናስበው ብዙ ነገር እንሰማለን። ነገ የኛም ተራ ይመጣል። ድንገት እንደዚሁ እጅ ያደርገናል። ጊዜያችንን አናውቀው፣ ቀጠሯችንን አናውቀው። ነገ በጸጸት ጣቶቻችንን የምንነክስበት ጊዜ ሳይመጣ በፊት ዛሬ ራስን ማነጽ ያስፈልጋል። بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يقول الله تبارك وتعالى في محكم تنزيله: إنما المؤمنون الذين إذا ذكر الله وجلت قلوبهم. الله سبحانه وتعالى من إنما المؤمنون አማኞች ማለት الذين እነዚያ ናቸው إذا ذكر الله وجلت قلوبهم አላህ በሚወሳ ጊዜ ልቦቻቸው የሚፈሩ የሆኑ። ሰዓቱ አልቋል፣ ብዙ ማውራው ነገር የለም። ነገር ግን በየቦታው አነሰም በዛም ዲናዊ ትምህርቶች እንሰማለን፣ እየተጠቀምን ነው ወይ የሚለውን ማስታወስ ብቻ ነው የፈለኩት። ጥቂት ነጥቦች ነው የማነሳው። ኢነመል ሙእሚኑን አማኞች ማለት አለዚነ እነዚያ ናቸው ኢዛ ዙኪረ አላህ አላህ በሚወሳ ጊዜ ወጀለት ቁሉቡሁም ልቦቻቸው የሚፈሩ። ይህ ስሜት እኛ ጋር አለ ወይ? ዲናዊ ትምህርት፣ ዳዕዋ፣ ድሩስ ዓላማው መለወጥ እንጂ ጠቅላላ እውቀት አይደለም። ዓላማው ራስን መግራት ውስጥን ማነጽ እንጂ እንደ ማንኛውም ልክ እንደ ጋዜጣ እውቀት ወይም ዛሬ በሚዲያ እንደምንሰማው ወይም እንደ ኳስ እንደ ስፖርት መረጃዎች ዝም ብሎ መረጃ ማጨቅ አይደለም። ራሳችንን መግራት ነው። የምንሰማው እኛ ጋር የሚያሳድረው ተእሲር አለው። የምንሰጠው የምናስተምረው እኛ ጋር የሚያሳድረው ነገር አለው። በዚህ ዘመን እስላማዊ ዳዕዋዎች ፍሬያቸው አንሷል፣ ፍሬያቸው ቀሏል። የሚማረው ክፍል ላይ ብቻ አይደለም፣ የሚያስተምረውም ላይ ጭምር ጎልቶ ይታያል። በርካታ ዳዕዋ ላይ ያሉ ወገኖች ጭምር ለሚሰማ አካል የሚያሳቅቁ ነገሮችን ያንጸባርቃሉ። ለምን? በምንሰማው በምንናገረው ነገር ከምንም በፊት እኛ ራሳችን እየተቀየርን አይደለም። አማኝ ማለት እያለ ነው አላህ። አማኞች ማለት الذين إذا ذكر الله وجلت قلوبهم እነዚያ ናቸው አላህ በሚወሳ ጊዜ ልቦቻቸው የሚረዱ የሚፈሩ የሆኑ። ስለ አላህ ስንወራ ስንገሰጽ መፍራት አለን ወይ? መገሰጽ አለን ወይ? አይ ይሄ ነገር እናውቀዋለን ሰምቼዋለን አይነት ነገር ብለን መሰላቸት ጀርባ መስጠት ነው ያለን። የእውነት ልባችን ፍርሃት አለው? የእውነት ልባችን በዚያ ነገር ለመለወጥ ተእሲር ያሳድርብናል። የነብዩ ሰለላሁ ዐለይሂ ወሰለም ሰሐቦች የነበራቸው ገጽታ እንዴት ነበር? ቁርአን ሲቀራ ልቦቻቸው በፍርሃት ይረዱ ነበር፣ ቁርአን እንደገለጻቸው። ወኢዛ ቱሊየት ዐለይሂም አያቱሁ አንቀጾቹ በእነሱ ላይ በሚነበቡ ጊዜ ደግሞ ዛደትሁም ኢማንን እምነትን ይጨምሯቸዋል። በምንሰማው ነገር እምነት እንጨምራለን፣ ኢማን እንጨምራለን፣ ኸይር እንጨምራለን፣ ከወንጀል እንርቃለን ወይስ ባለንበት ነው እየቀጠልን ያለን? በዚህ ዘመን ሞት በጣም ነው የበዛው። ድንገተኛ ሞት፣ ጆሮአችን ሞትን እስከሚላመድ ሳናስበው ብዙ ነገር እንሰማለን። ነገ የኛም ተራ ይመጣል። ድንገት እንደዚሁ እጅ ያደርገናል። ጊዜያችንን አናውቀው፣ ቀጠሯችንን አናውቀው። ነገ በጸጸት ጣቶቻችንን የምንነክስበት ጊዜ ሳይመጣ በፊት ዛሬ ራስን ማነጽ ያስፈልጋል። ወኢዛ ቱሊየት ዐለይሂም አያቱሁ የአላህ አንቀጾቹ በሚነበቡባቸው ጊዜ ዛደትሁም ኢማንን ኢማን የሚጨምራቸው የሆኑ ሰዎች ናቸው። በምንሰማው ኢማን ጨምረናል ወይ? አላህን መፍራት አዳብረናል ወይ? ከወንጀል ርቀናል ወይ? ሙስሊሙ በተለያየ ንግድ ላይ ተሰማርቷል። አላህን መፍራት አለ እዛ አካባቢ። ሙዓመላታችን አላህን መፍራት የሚንጸባረቅበት ነው። ቤታችን ያለን የትዳር ግንኙነት አላህን መፍራት አለበት። ልጆቻችን በትክክል ተርቢያ እያደረግናቸው ነው? ምን ሁኔታ ነው ያላቸው? ዝም ብሎ መውለድ እበትም ይወልዳል እበትም ይወልዳል ይባላል አይደል? መለወጥ ነው ዋናው። ለአኺራ የሚሻገር ስንቅ የሚሆን ልጅ ጥሎ ማለፍ ተርቢያ ሲኖር ነው ይሄ ዋጋ የሚኖር። ስለዚህ ወኢዛ ቱሊየት ዐለይሂም አያቱሁ ዛደትሁም ኢማናን ወዐላ ረቢሂም የተወከሉን እንዲሁም በጌታቸውም ላይ የሚመኩ ናቸው። ይችን አንቀጽ ብቻ ደጋግመን ብናስተውል ከስንት ሸር እንታቀባለን፣ ስንት ኸይር እንጨምራለን። በስንት አቅጣጫ ልቦቻችንን መግራት የልብ ድርቀታችንን ማከም እንችላለን። ትልቁ ችግራችን ግን በዚህ ዘመን አይበጅም ቀሏል። አላህን መፍራት አንሷል። ሐቂቃ ቀደም ባለው ዘመን ብዙ ሰዎች ኧረ አይበጅም፣ ኧረ አላህ አይወደውም የሚለው ያስደነግጣቸው ነበር። እንኳን ያቀርቶ የተጣሉ ሰዎች ሽማግሌ ተቀምጦ ሐታ ፍትህ ላይኖረው ይችላል። በቃ በዚህ መልኩ ትታረቃላችሁ ሲባሉ እንግዲህ ምን አደርጋለሁ ከሽማግሌ አልወጣ ይሉ ነበር ሰዎች። ፍትህ እንደሌለው እንኳን እያወቁ ባልና ሚስት ተጣልተው ሲያስታርቋቸው ምናልባት አንደኛው በጣም ገፍቷል፣ በድሏል፣ እሷ አልቅሳለች፣ ተበድላለች፣ አንተ ላይ እንዲህ አይነት ጥፋት አይተናል፣ አንቺም ላይ እንደዚህ አይተናል፣ የሁለቱም ይገናኝ አይደለም። ሽማግሌ ካለ ተቀብለው ይሄዳሉ፣ ምንም ሳይጎረብጣቸው። ለሽማግሌ አንመች፣ ለተግሳጽ አንመች፣ መከራችን በዛው ልክ በዝቶብናል። የኑሮ ውድነቱ፣ ሰላም ማጣቱ፣ ወጥቶ መግባት ብርቅ እየሆነ ነው ያለው። በየአቅጣጫው የምናየው ፈተና ነው። አላህን ማመስገን የለም። ነጋዴው ገበያ ላይ ተሰማርቶ ሁሌ ማማረር ነው። አልሐምዱሊላህ ማለት ቀንሷል። በጌታ ላይ መመካት፣ በአላህ ላይ መመካታችን በጣም ሳስቷል። በራሳችን አጉል ብልጠት ላይ ነው የምንንጠለጠለው። ይሄ እንዳይሆን ወደ ራስ መመለስ ያስፈልጋል። ተግሳጽ ያስፈልጋል። ወደ መስጂድ መቅረብ ያስፈልጋል። አላህ ዘንድ ከቦታ ሁሉ በላጩ ኸይሩል ቢላድ መሳጅዱሃ ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። ከምድር ሁሉ በላጭ መስጂዶች ናቸው። ለመስጂድ ያለን ቅርበት ምን ያህል ነው? ከቦታ ሁሉ የከፋ ማለት ገበያዎች ናቸው አሉ። ለምን? ማጭበርበር አለበት፣ የሐሰት መሐላ አለበት፣ ማታለል አለበት። አንዱ በሌላው ላይ ሸፍጥ ይፈጽማል። ብዙ ነገር ነው ያለው። ነገር ግን እዛ ላይ ያለን ጉጉት የተለየ ነው። መስጂዶች ላይ ያለን ጉጉት ደግሞ በጣም ያነሰ የሳሳ ነው። ወደ መስጂድ ያለንን ቅርበት መጨመር ይኖርብናል። ደርስ እናዳምጣለን፣ አዝካር እናደርጋለን፣ እንፈጽማለን። ቲላወተል ቁርአን ይኖራል፣ ኸይር እናዳምጣለን። ከዛ ባሻገር ማንሳት የምፈልገው ነገር ምንድነው? አላህ Subhanahu Wa Ta'ala ወፈዐሉ الخير ለዐለኩም ቱፍሊሑን ይላል። ኸይርን ስሩ፣ ኸይር ፈጽሙ ትድኑ ዘንድ ይላል። መዳን የፈለገ የየዕለት ውሏችን ከኸይር የተራቆተ መሆን የለበትም። ነብዩ ሰለላሁ ዐለይሂ ወሰለም ኸይሩ الناس አንፈዑሁም ሊናስ ይላል። ከሰው ሁሉ በላጭ ማለት ለሰው የበለጠ ጠቃሚ የሆነው ነው። ለሰው የበለጠ ጠቃሚ የሆነው ነው። ቤታችን ውስጥ ምን ያህል ጠቃሚ ነን? መስሪያ ቤት ላይ የተቀጠረ ሰው ለሚያስተናግዳቸው አካላት ምን ያህል ጠቃሚ ነው? በእኛ ሀገር በብዛት ከስነ ምግባር የራቅን ነን። እያንዳንዱ የተቀመጠበት ወንበር የተለየ ስልጣን፣ ሹመት፣ ማጉላሊያ፣ ሰዎች ማንገላቻ ነው የሚጠቀሙ። ራሳችንን እንመለከት። እንኖራለን እዚህ ሕክምና ቦታ ሊሆን ይችላል የምናገለግለው፣ በየቢሮ ይሆናል የምናገለግለው፣ ጸጥታ ቦታ ሊሆን ይችላል የምናገለግል። የትም ቦታ ሁን አላህን ፍራ። ኢተቂላህ ሐይሱማ ኩንት፣ የትም ብትሆን አላህን ፍራ ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። ወፈዐሉ الخير ኸይርን ስሩ ለዐለኩም ቱፍሊሑን። ባለንበት ቦታ የተቀጠርንበት ቦታ ደሞዝ የምናገኝበት ዘርፍ አላህን ካሰብንበት ከደሞዛችን ባሻገር አጅር እናገኝበታለን። ወፊ ቡድዒ አሐዲኩም ሰደቃ ያሉ ነብዩ ሰለላሁ ዐለይሂ ወሰለም። በአንዳችሁ በግንኙነቱ ሰደቃ አለው አሉ። ይሄ እኮ ዒባዳ መሕዳ አይደለም፣ በራሱ ጥሬውን ተመዞ ዒባዳ የሚሆን አይደለም፣ ንያው ነው ዒባዳ የሚያደርገው። ልክ እንደዚሁ የምትጠቀምበት ዘርፍ፣ ደሞዝ የምታገኝበት ዘርፍ፣ ግብርና የተሰማራህበት ጉዳይ፣ ሁሉንም የህይወታችንን መስክ ወደ ዒባዳነት መቀየር እንችላለን። ቅንነት ሲኖር፣ አላህን ማሰብ ሲኖር፣ ሰዎችን መጥቀም ሲኖር፣ በተሰማራንበት ሁሉ ህዝብን አገልጋይ መሆን አለብን። ሸራችንን የምናስወግድ የምንቀንስ መሆን አለብን። ነብዩ ሰለላሁ ዐለይሂ ወሰለም ወአድናሃ ኢማጠቱ አልአዛ ዐን الطريق ይላሉ። ስለ ኢማን ሲያትቱ ዝቅተኛው የኢማን ቀንዘል አንዱ የኢማን ቀንዘል ብለው የጠቀሱት ከመንገድ ላይ አስቸጋሪ ነገር ማስወገድ ነው አሉ። ምን አለው በውስጡ? ሰዎችን መጥቀም አለው፣ ጉዳት እንዳይደርስባቸው መጠንቀቅ። በየዘርፉ ሰዎችን ለመጥቀም መንቀሳቀስ ራሱን የቻለ ሰደቃ ነው። ወአን ቱዒና ወአን ተዕዲለ በይነ اثنين ሰደቃ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። በሁለት ሰዎች መካከል በፍትህ ማስታረቅ ሰደቃ ነው። ለምን? ጥቅም ነው እየሰጣቸው ያለው። ፋይዳ ያለበት ቦታ ሁሉ ዲናዊ ሊሆን ይችላል፣ ዱንያዊ ሊሆን ይችላል። ሰዎችን የምታገለግልበት ሁሉ ሰደቃ ነው። ወላሁ ፊ ዐውኒ العبد አላህ ባሪያውን በመርዳት ላይ ነው፣ ባሪያውን ይረዳል። ማ ካነ العبد في عون أخيه ባሪያው ወንድሙን በመርዳት ላይ እስከሆነ ይሄን እያስካለው ድረስ የአላህ እርዳታ ከሱ ጋር አለ። ይሄ ሁሌም ከውስጣችን መጥፋት የሌለበት ነጥብ ነው። ነብዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? الساعي على الأرملة والمسكين ባል ወደ ሞተባቸው ወይም ባል የሌላቸው አጋዥ የሌላቸው ሴቶች ላይ እንደዚሁም ምስኪኖችን በመርዳት ላይ የሚተጋ የሆነ ሰው ከልሙጃሂድ ፊ ሰቢልላህ አሉ። በአላህ መንገድ ላይ እንደሚታገል እንደሚፋለም ሰው ነው አሉ። በአላህ መንገድ ላይ መታገል ያለው ፈድል የምናውቀው ነው። ልክ እንደዛ የተለየ ፈድል አለው። እንዲያውም ከዛም አልፈው ከልቃኢም الليل ሌሊት እንደሚቆም በሶላት ወሳኢም النهار ቀን እንደሚጾም ሰው ነው። ሌት ከቀን በዒባዳ እንደሚያሳልፍ ሰው ነው። ለሰዎች መልካም መዋል የአእምሮ ሰላም አለው፣ የልብ ረፍት አለው። አላህ ዘንድ ትልቅ ደረጃን ያጎናጽፋል። ኸይሩ الناس አንፈዑሁም للناس በየተሰማራንበት ቦታ ሁሉ ለሰዎች መልካም እንጂ ክፉ እንዳንሆን መጣር አለብን። ለምን ታክሲ ላይ ተሳፍራ አይሆንም? አቅመ ደካማ መጣ፣ ወንበር ልቀቅ። ጎረምሳው ወንበር ይዞ ጸጉሩን እየፈተለ ተቀምጦ፣ አዛውንቶች እየተንገዳገዱ ተጠግተው ይሄዳሉ። የሚያሳፍር እኮ ነው። የሞራል ዝቅጠት ነው። እንዲህ ቀላል የሚመስሉ ነገሮችን ችላ ማለት የልብ ድርቀታችን በየአቅጣጫው ሰፍቶ ሰፍቶ ነው ዛሬ ዝርፊያን፣ ሰው ማገትን ቢዝነስ እንጀራ ያደረገ ትውልድ የመጣበት። ነፍሳችንን በትንሽ በትልቁ ብንገራው እዚህ አይደርስም። ከትልቁ በፊት በትንሽ ስናቆመው ትልልቁን የበለጠ ይጸየፋል። ትልልቁን የበለጠ ይጸየፋል። ዒባዳዎችን እናስተውላቸው፣ እናስተንትናቸው። ነብዩ ሰለላሁ ዐለይሂ ወሰለም ወሳኝ የሆኑ ዒባዳ ዘርፎችን ይናገራሉ። ግዴታ የሆኑ ሰላትን እንውሰድ። ለምሳሌ አምስት ወቅት ሰላቶች አሉ። ከዛ ባሻገር ነዋፊል አለ አይደለ? እነዚህ ነዋፊሎች ምንድነው ፋይዳቸው? ጾምን እንውሰድ። የረመዳን ጾም ግዴታው አለ። ሌሎች ትርፍ የጾም አይነቶች አሉ፣ በጣም የተዘናጋንባቸው። ምንድነው ፋይዳቸው? የዒባዳ መስኮች እያንዳንዳቸው ተጨማሪ የሆነ ፈድል አላቸው። ነዋፊል ዒባዳዎች ምን ፋይዳ አላቸው? ሶስት ወሳኝ ፋይዳዎችን ማንሳት እንችላለን። አንደኛ ደረጃ ከፍ ያደርጋሉ። ሁሉም ፈርድ የሆነ ዒባዳ መፈጸምና ተጨማሪ ነፍሎችን መፈጸም አንድ አይደለም፣ ይለያያል። ከዛ ባሻገር የጎደለውን እንሞላለን። ፈርዱን ስንፈጽም በተለያየ አቅጣጫ ያጎደልነው ይኖራል። ጾም ሊሆን ይችላል፣ ሰላት ሊሆን ይችላል፣ ሐጅ ሊሆን ይችላል፣ ዘካ ሊሆን ይችላል። የተዘናጋንበት የፈጠርነው ክፍተት፣ ባላሰብነው አቅጣጫ የፈጠርነው ክፍተት ሊኖር ይችላል። ማካካሻ መጠገኛ ይሆንናል ምንፈጽመው ትርፍ ዒባዳ። ከዛ ባሻገር ሌላ ምን አለው? ድንበር ያስጠብቃል። ድንበር ያስጠብቃል ማለት ምንድነው? ሶላት የሚተው ሰዎችን እንዲያውም ከዛ እንለፍና ከዲን አልኢስላም የሚወጡ ሰዎችን እንመልከት። በአንድ ሌሊት እኮ አይደለም የሚወጡት። እኛ የመጨረሻውን ቅጽበት ነው የምናየው። ከዛ በፊት ተሸራርፈው አልቀዋል። ከዛ በፊት ርቀዋል። እኛ የመጨረሻውን ነው የምናየው። ከዛ በፊት ሶላት ቀርቷል። ከዛ በፊት ዘካ ቀርቷል። ከዛ በፊት በርካታ ወንጀሎች እየተፈጸሙ ነው ያሉ። ርቋል መጀመሪያ ሰውየው። እኛ የመጨረሻውን ነው የምናየው። ሶላት የሚተው ሰው እንዴት ነው የሚተው? በአንድ ጊዜ ላይ ተው ይችላል። በአብዛኛው ነዋፊል ጨምሮ ሲሰግድ የነበረ፣ ከአዛን በፊት መስጂድ ሲገኝ የነበረ ሰው እየተዘናጋ አዛን ከተደረገ በኋላ እየተዘናጋ አንድ ረክዓ ሁለት ረክዓ እያለፈው እየተዘናጋ ቤቱ መስገድ ይጀምራል። እየተዘናጋ ሰዓቱ ሊያልፍ አካባቢ ይቀጥላል። እየተዘናጋ አንዳንድ ሶላት ማሳለፍ ይጀምራል። እያለ እያለ ጥርግ አድርጎ ይተዋል። እያለ እያለ ወዴት ነው የሚሄደው? ኩፍር ላይ ጠቅልሎ ጓዙን ጠቅልሎ የሚወጣው ሰው እነዚህን ርቀቶች አቆራርጦ ነው እዛ የሚደርሰው። ልክ እንደዚሁ መልካም ስራዎችን ባበዛን ቁጥር ሰደቃዎችን ተመልከቱ። ምስኪን ላይ፣ መስጂድ በር ላይ፣ በየጎዳናው ላይ ምስኪን ስናገኝ ጣል የምናደርጋት ልባችን ላይ ተአሲር አላት። የማዘን የእዝነት የርህራሄን እሴት ከውስጥ ታዳብራለች። ደንታቢስ ስንሆን የተጎዳ ሰው እያየን ጆሮ እንኳን አንሰጠውም። ቦታ ካልሰጠነው ምንም ካልሰጠነው ይህን እንዲህ አይነት በዚህ ደረጃ የሆነ ሰው ከዘካው የመራቅ እድሉ ሰፊ ነው። ለሰው መቆርቆር፣ በኸይር ስራ ላይ ትንሽ ትልቁ ላይ መገኘት የሁል ጊዜም ትኩረታችን መሆን አለበት። ነብዩ ሰለላሁ ዐለይሂ ወሰለም ኸይር ስራን እንዳንንቅ ነው ያሳሰቡን። አንድ ሴት ለጎረቤቷ የምትሰጠው የፍየል ኮቴ ምን አለው? እሱን እንኳን ከመስጠት እኮ እንዳንቦዝና ያሳሰቡ። ኩሉ መዕሩፍን ሰደቃ፣ መልካም ነገር ሁሉ በአጠቃላይ ሰደቃ ነው የተባለው። ስለዚህ በየትኛውም ዘርፍ ላይ ቆመን ተቀምጠን ለኛ ምን በዕለታችን ያስመዘገብነው ኸይር አለ የሚለውን ማሰብ አለብን። ያንን ሐዲስ እናስታውስ። ነብዩ ሰለላሁ ዐለይሂ ወሰለም እያንዳንዱ ነፍስ እያንዳንዱ የአካል ክፍል መገጣጠሚያ ፀሐይ በምትወጣበት ቀን ሁሉ ምን አለበት ነው ያሉት? ሰደቃ አለበት። ምንድነው በውስጡ ያለው? ዋጅብ አይደለም፣ ዋጅብ አይደለም። ዋጅብ እንዳልሆነ የሚጠቁመን ምንድነው? በምን ይካካሳል? ለፍዙ እኮ በዛሂሩ ስናየው ውጁብን ነው የሚያሳየው። ነገር ግን ዋጅብ አይደለም። የዑለማዎች አያያዝ ይሄን ይጠቁመናል።
ከዛ ባሻገር ዋጅብ እንዳልሆነ የሚጠቁመን ሌላ ነገር አለ። ምን በምናካክሰዋለን? ይሄን ሁሉ በሰላት ዱሃ። ሰላት ዱሃ ዋጅብ አይደለም። ሰላት ዱሃ ዋጅብ አይደለም። በዛ የምናካክሰው ነው። ከመሆኑም ጋር ግን ምን አለው? በየዕለቱ ነው የተባለው። በየዕለቱ ውሏችን ከኸይር የተራቆተ መሆን እንደሌለበት የሚያስታውስ alarm ነው ይሄ። ውሏችን አጠቃላይ ከኸይር የተራቆተ መሆን የለበትም። ትናንት ውሏችን እንዴት ነበር? ምን ኸይር ነበር? ምን ተጨማሪ ነገር ውለናል አሳልፈናል? ዛሬ ምን ሰርተናል? ነገስ ውሏችን ከኸይር የተራቆተ መሆን የለበትም። ለሌሎች በተለይ መልካም መዋል፣ ለሌሎች መልካም መዋል። خيركم من تعلم القرآن وعلمه። ነብዩ ሰለላሁ ዐለይሂ ወሰለም ኡማ ህዝብ ለመጥቀም እኮ ነው ያን ሁሉ መከራ ያዩት፣ ያን ሁሉ ፈተና ያዩት። ጣይፍ የሄዱትን እስኪ ያስታውሱ። ጣይፍ ሄደው ያ ሁሉ መከራ ደርሶባቸው ሲመለሱ እንዲያውም እናታችን ዓኢሻ ረዲየላሁ ዐንሃ ምን ትላለች? የኡሑድ ዘመቻ ላይ ጥርሳቸው ተሰብሯል፣ ራሳቸው ተፈንክቷል፣ ደማቸው በፊታቸው ላይ ፈሷል። ይህ ሁሉ ደርሶባቸዋል። ከኡሑድ የከፋ ከኡሑድ ፈተና የከፋ የደረገጠመህ ነገር አለ ወይ ብዬ ጠየቅኳቸው አለች። ነብዩ ሰለላሁ ዐለይሂ ወሰለም እኛ የምናስበው ላይኖረን ይችላል። ከዚህ የከፋ ታሪካቸው ላይ ብዙ ላይታየን ይችላል። እሳቸው ግን አነሱ። ጣኢፍ ላይ የገጠመኝ ነው አሉ እሳቸው። ጣኢፍ ላይ ጥገኝነት ከለላ እንኳን ጠይቀው ለማንም የሚሰጡት ከለላ አልተሰጡም። የሚሰጣቸው ነው ያጡት። ቀርነል መናዚል ስደርስ ነው የት እንዳለ ያወቁት አሉ። የገጠማቸውን ሐሳብ ጭንቀት ምን ያክል እንደሆነ አስቡት። በጣም የሚደንቀው ነገር ደግሞ ይሄ ነገር መካ እያሉ የተከሰተ ነው። የኡሑድ ዘመቻ መዲና እያሉ በሶስተኛው ዓመት የተከሰተ ነው። በሁለቱ ክስተት መካከል ሰፊ ዘመን አለ። አኢሻ መቼ እንደጠየቀቻቸው አናውቅም። ይሄን ሁሉ ዘመን አላወቁት። ይሄን ሁሉ ዘመን በህይወታቸው ከባዱ የገጠማቸው ክስተት ከመሆኑ ጋር ግን አላወሩትም። እፍና አድርገው ዝም ነው ያሉት። እኛ ብንሆን ትንሽ ነገር ከሚስቱ ጋር ተጋጨ ወጥቶ ለጓደኛው ያወራል። ባል የሆነ ነገር አረገ ብላ ጓደኛዋ ጋር ወጥታ ታወራለች። ትንሽ ትልቁ ማለት ነው። ለኡማ ለማገልገል ብለው ነው ይሄን ሁሉ መስዋዕትነት የከፈሉት አይደል እንዴ? ህዝቡን ተጣርተው ቀስቅሰው ቁሉ ላ ኢላሃ ኢላላህ ቱፍሊሑ። ምንድነው የፈለጉት? ደሞዝ ነው እንደጠየቋቸው? ጥቅም ነው እንደጠየቋቸው? ከማንም ምንም አልጠየቁም። እባካችሁ ላኢላሃ ኢላላህ በሉ ትድናላችሁ ነው ያሉት። በኸይር ስራ ላይ መስዋዕትነት ለመክፈል ወደኋላ ልንል አይገባም። የምንችለውን ሁሉ በየሰፈራችን ቁርአን በማቅራት፣ ዳዕዋ በማገዝ፣ በአካባቢያችን ገጠር ሊሆን ይችላል አስላችን፣ እዛ አካባቢ ምን ኸይር አለ? ምን ድርሻ አለ? ምን ድርሻ አለ? እናስታውስ፣ እናስተባበር። የኸይር ስራ ተሳትፎ ይኑረን። ነገ ከአላህ ዘንድ የበለጠ የምንጠቅም የትኛው የበለጠ እንደሚጠቅመን አናውቅም ከኸይር ስራችን። ስለዚህ ትኩረት ሰጥተን ኸይር ስራ ላይ ልንተጋገዝ ልንተዋወስ ይገባል። ይሄ ለማስታወስ ነው። እዚህ ላይ በቃል። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك والسلام عليكم ورحمة الله.